እንግዲህ ጦርነት መንፈሳዊ ነው ስንል የዘመኑ ፍጻሜ ላይ የጦርነት መገለጫዎች ብዙ ናቸው። አሁን እንኳ እየሰማን ያለነው በየቦታው ላይ ያሉ ጦርነቶች ቀላል አይደሉም። እንግዲህ የጦርነት ክምሮች ከአንደኛው ዓለም ጦርነት አንስቶ ሁለተኛው ዓለም ጦርነት ላይ፣ ከዛም በኋላ የ civil wars በየዓለም ዓለማቱ ላይ፣ የቀዝቃዛው ዓለም ጦርነት፣ ከዛም በኋላ በየሀገራቱ ደግሞ የእርስ በርስ ጦርነቶች ዓለም ላይ በእጅጉ በጣም በእጅጉ በተለይ ከ1800 በኋላ ያው የመናፍስቱ ዓለም በትክክል ቢሮ የከፈተበት ጊዜ የሚባለው እንደ ተቋም የተደራጀው ኢሉሚናቲ የሚለው ማህበር በ1790ዎቹ አካባቢ የተከፈተው። ከዛ በ1800 በኋላ የ French Revolution ጨምሮ ነው አይደል? የፈረንሳይ አብዮትን ጨምሮ፣ ከዛ በናፖሊዮ ቦናፓርቴ በሱ ዲዛይን ላይ መሰረት አድርጎ ዓለም እንግዲህ office ኧን የከፈተችበት ነው። የመናፍስቱ ዓለም አምላኪዎች በግልጽ ቢሮ ከፍተው መንቀሳቀስ የጀመሩበት ጊዜ ይሄ ነው። ከዛ በኋላ እንደ ዓለም ላይ በጣም ብዙ ጦርነት ነው የተመዘገበው። ዓለም ታሪክ ታይቶ ማይታወቅ ጦርነት ብዛት ማለት ነው። ስለዚህ መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። ያው የብሔረሰቦች ጦርነት፣ የሀገር ከሀገር የሚደረጉ ጦርነቶች፣ የመገንጠል ጦርነቶች፣ የመፈንቅለ መንግስት ጦርነቶች ዓለም ላይ በቃ በጣም ታይቶ የማይታወቅ የጦርነት ክምር ነው የታየው። ከዛ መጽሐፍ ቅዱስ ላይ አንደኛው ወዮ አለፈ፣ ሁለተኛው ወዮም ይለዋል። አንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ ሶስተኛውን ደግሞ ከዚህ ከጎግ ማጎግ ጦርነት ጋር አያይዞ እስከ አርማጌዶን ያለውን ጦርነት ከሶስተኛው ዓለም ጦርነት ጋር አብሮ ያያይዘዋል በፖለቲካው ሳይንስ ማለት ነው። በመጽሐፍ ቅዱስም በተመሳሳይ መልኩ እነዚህ ትላልቅ ጦርነቶች ናቸው። የአርማጌዶን ጦርነት ደግሞ እንደሚታወቀው የሁለቱ ዓለም ጦርነት ነው። የእግዚአብሔር ወገንና የመናፍስቱ ወገን በግልጽ የሚያደርጉት ጦርነት ነው። አርማጌዶን ጦርነት መጊዶ አካባቢ የሚጀመረው ቅድም እንዳልኩ መምህርዬ፣ ግን አሁን ያለው የጎግ ማጎግ ወይም ሶስተኛው ዓለም ጦርነት ወቅት ነው። አሰላለፉም እሱ ነው። ስለዚህ የጎግ ማጎግና የአርማጌዶን ጦርነት ተያያዥ ናቸው። ግን ልዩነታቸው የሶስተኛው ዓለም ጦርነትና የእግዚአብሔርና የፍጥረት ዓለሙ ወይም የእግዚአብሔር ወገንና የመናፍስቱ ዓለም ወገን በግልጽ የሚያደርጉት ጦርነት እንደሆነ እናውቃለን ማለት ነው። ስለዚህ ይሄ ባለበት ደረጃ አሁን ያለውን phase የጎግ ማጎግ ጦርነት ነው። ከዛ አስቀድመን ግን የዚህ አይነት ጦርነት በዘመን ፍጻሜ በዚህኛው ዘመን ፍጻሜ እንደሚደረግ ሁሉ ቅድም እንዳልከው በኖህ ዘመንም ያ ይሆናል። ጌታችንም ሲናገር የኖህን ዘመን ጠቅሶት በዚህ ጋር ይናገረዋል።
አዎ ልክ ነው። በብዛት የምንሰማቸው ዜናዎች ራሱ በግድ መጽሐፍት እንድናነብና ያነበብነው እንድናገናዘብ ያደርጋሉ። ምክንያቱም እነሱም ሆን ብለው የሚያዘጋጇቸው ነገሮች አሉ። የዛሬ 20 ዓመት ይመስለኛል ትልቅ ፕሮጀክተር ሰርተው የዓለም ጦርነት እንደደረሰ፣ የዓለም ፍጻሜ ወይም ዘመኑ እንደደረሰ ለማሳየት ከ space ሆኖ በነጭ ደመና ላይ የፈረሰኞች ወይም ደግሞ የተለያዩ የጦር ድምጾችን ለማሰማት ሞክረው ነበር፣ ሰዎችን ለማስደንገጥ ከላይ ሆኖ፣ ግን አልተሳካላቸውም። እንደገናም ደግሞ ህዝቡ የሚደነግጥባቸውን አንዳንድ ትንቢቶች እንደተፈጸሙ ለማስመሰል ሐሳዊ መሲህ ሲመጣ ነው ወይም እንደዚህ ሲፈጸም ነው የሚባለውን ነገር አውቀው ራሳቸው ቦምብ እያፈነዱ፣ ከዛ CNN፣ BBC ምናምን ደግሞ ምን ያደርጋሉ? Breaking news እያሉ ይመጣሉ። ስለዚህ እነዚህ እንደዚህ አይነት ነገሮች የሚያደርጓቸው ሳይመጣ መጥቷል ለማለት ነው። ይጠቀሙታል። መጽሐፍ ውስጥ ያለውን አሰራር አካሄድ ይጠቀሙታል። አሁን ትክክለኛው ፍጻሜው ዘመን ወይም ደግሞ የመጨረሻው ጊዜ እንደደረሰ የምናውቅባቸው ራሱ የሚነግረን የሰው ባህሪ ነው፣ የሰው ማንነት ነው። የምናየው ቴሌቪዥን ይሄ ድራማው አይደለም። Real የሆነ ማንነታችንን ራሱ ያሳያል፣ ይናገራል። ስለዚህ ሳናውቀው ውስጣችን ጎግ ማጎግ የሆነ አስተሳሰብ እንዳለ እንረዳልና ጎግ ማጎግ ስንል ጦርነቱ ብቻ ሳይሆን ውስጣችን ያለውን የራሳችን ለምንድን ነው ግን እንደዚህ አይነት ሰው የሆንኩት ብለን የምንፋጨው እሱ ራሱ ጦርነት ነው፣ ትልቁ ጦርነት ነው ብዬ አስባለሁ። እና ምንድን ነው ጎግ ማጎግ? ማን ናቸው? ከየት መጡ? ወዴት ይሄዳሉ? ለምንድን ነው የተፈጠሩት? እንዴት ይጠፋሉ? የሚለውን ነገር በተወሰነ መልኩ ትንሽ ትንሽ እንየው። ግን ከመጽሐፍት ውስጥ ኢዮብ መጀመሪያ እንግዲህ የመጀመሪያው መጽሐፍ የሚባለው በመጽሐፍ ቅዱሳችን ውስጥ መጽሐፈ ሄኖክና መጽሐፈ ኢዮብ ነው። ኢዮብ ምንድን ነው ያለው? 38 ኢዮብ 38 22 ላይ፣ አጋጣሚ ሆኖ በመጽሐፍ ቅዱስ ውስጥ ደግሞ 38 ቁጥር ላይ ነው የፍጻሜው ዘመን የሚናገረው። ብዙ ነገር ላይ ቢያንስ ወደ ስድስት ሰባት መጽሐፍቶች ላይ 38ኛው ምዕራፍ ላይ እንደዚያ ነገር አገኛለሁ። እኔ እንግዲህ እግዚአብሔር አሰራር ነው ይሄ። ወደ በረዶ ቤተ መዛግብት ገብተሃልን? የበረዶውንስ ቅንጣት ቤተ መዛግብት አይተሃልን? ይኸውም ለመከራ ጊዜ ለሰልፍና ለጦርነት ቀን የጠበቅኩት ነው ይላል። ይህ ምንድነው? የበረዶ መዛግብት ማለት በረዶ አካባቢ ላይ ያሉት ህዝቦች፣ እነዚህ ኤዥያ ወደዛ ያሉት መዛግብት ነው የሚላቸው መጽሐፍ ቅዱስ ብዙ ጊዜ ሀገራትን፣ ዘመናትን ምናምን መዛግብት እያለ ነው የሚጠቅሳቸው። አይታ ለመጨረሻው ዘመን ጊዜ ለጦርነትና ለሰልፍ ያዘጋጀኋቸው ናቸው ይልና ኢዮብ በመከራ ውስጥ ሆኖ በቁስል ውስጥ ሆኖ ያየውን ራእይ ነው የሚናገረው። ይሄ ደግሞ በራእይ 20 ላይ ከቁጥር 7 ላይ ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል፣ በአራቱም ማዕዘናት ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይመጣል ይላል። ምንድን እንዲያስታቸው ነው የሚለው።
በጣም ብዙ የምንሸወድባቸው ነገሮች አሉ። ዲፕሎማት አካሄድ እየሄዱ ከስር ከስር ግን የሚገዘግዝ የሆነ አካሄድ የሚሄዱ አሉ። ከላይ የምናየው እኛ ጀት አየር መቃወሚያ ይሰራል፣ ከስር ግን ሰርጓጅ መርከብ እንደማለት ነው። ስለዚህ ያስታቸዋል ነው የሚለው እና እንዲያስከትታቸውም ይመጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት መጡ፣ የቅዱሳንም ስፍራ፣ የቅዱሳን እንግዲህ ቅድም መምህራችን እንደተናገረው ጦርነቱ በማንና በማን መካከል እንደሆነ ለማሳየት ነው። የቅዱሳንንም ስፍራና የተወደደችውንም ከተማ ከበቡ፣ እሳትም ከሰማይ ወረደ፣ ከእግዚአብሔርም ዘንድ ወርዳ በላቻቸው ይላል። ይሄ ነው እንግዲህ ትልቁ ጦርነቱ ይሄ ነው። መቼ ነው የሚታየው? ፍጻሜው ዘመን ላይ ነው የሚለው። ፍጻሜው ዘመን በቁጥር በ calendar ሲሰላ የሚቀጥለው ሳምንት ላይ በደንብ እናየዋለን። እንግዲህ ሰው እርግጠኛ እንዲሆን ነው። ተማሪውም ትምህርቱን አርፎ እንዲማር፣ ሰራተኛውም አርፎ ስራው እንዲሰራ። ስለ ፍጻሜው ዘመን ስናወራ ፍጻሜው ዘመን ማለት አስተሳሰባችን ውስጥ ያለ ውድቀት ማለት እንደሆነ እንድናቅ ነው እንጂ ይሄ መጥቶ የሚወድቅብን ነገር አለ ማለት አይደለምና ሰው እንዳይደነግጥ እፈራለሁ። ጎግ ማለት መገናኘት ማለት ነው፣ ወይም መሰብሰብ ማለት ነው። ማጎግ ማለት ደግሞ መነሳት ማለት ነው። ሲጣመር ጎግ ማጎግ ማለት ለመነሳት መጀመር ማለት ነው። ይሄ እንግዲህ የስሙ ትርጉም ቀጥታ ጠቅላላ ከመዝገበ ቃላት ነው። አለቃ ኪዳነ ወልድ ክፍሌ የሚባል መዝገበ ቃላት አለ። በዚሁ ፍቺ ደግሞ 305 ገጽ ላይ ጎግ ማለት ንጉሱ፣ ማጎግ ማለት ህዝቡ ይልና ጎግ ማጎግ ማለት ህዝቡ፣ ንጉሱና ህዝቡ አንድ ላይ ተጠቃለው የሚመጡበት ጦርነት ነው። ሌላው ደግሞ እሳቸው ሲፈቱት አለቃ ኪዳነ ወልድ ክፍሌ ጎግ ማለት ጀርመን፣ ማጎግ ማለት ሞስኮ ብለው ደግሞ ይተረጉሙታል። ወይም ብለው በቅንፍ ውስጥ ማጎግ ማለት ደግሞ ስመ ነገድ፣ የያፌት ዘሮች አውሮፓውያን ማለት ነው አይደል መምህሬ? የሞስኮብ አባት ብለው ይተረጉሙታል። መስኮብ ማለት ያው እንግዲህ አሁን ያሉት ሞስኮዎች ናቸው። እንግዲህ የጎግ ባህሪ ወይም የነዚህ ህዝቦች ባህሪ አጠቃላይ ሲጨመቅ ጨካኝነት፣ ጦርነት ወዳዶች፣ ከተለያየ ህዝቦች ጋር ያለመጣጣም፣ የተወጣጡም ናቸው ከተለያየ ህዝብ ጋር። እስቲ አሜሪካን እንያት። አሁን በዲቪም ሆነ በማንኛውም አይነት ነገር አሜሪካ የዛሬ 300 ዓመት የተፈጠረች ሀገር ናት። Red Indian ጠፍተው ነው አይደል አሜሪካ ህዝብ የተመሰረቱት። እንዲያውም ናፖሊዮን ሰይጣን ማህበርተኞችን ሲያባራቸው፣ ኢሉሚናቲዎች ሲያባራቸው እዛ ተደበቁ የሚባሉት በእሳት ሲያቃጥላቸው እኛ እናንተ ማየት አልፈልግም ሲላቸው ተነስተው ሄደው New World Order ብለው Fallen Angels ወይም ደግሞ Los Angeles ብለው አዲስ ከተማ ስም አወጡ።
ሄደው የሚደበቁት። ብለው ማለት ነው።
እስቲ ከየትኛውም ዓለም ተሰባስበው ነው እዛ ከተማ የሆኑት። አሜሪካ ውስጥ ብትገቢ በመንደር ሳይሆን በቃ በሰፈር ራሱ፣ በሰፈር ማለት ከመንደር ትንሽ አነስ ያለ ነው አይደል? በሰፈር ራሱ ብትሄጂ የተለያዩ ህዝቦች መጤዎች ናቸው፣ ስብስቦች ናቸው። እና ይሄ የሚለው እንደዛ ነው። የተለያዩ ህዝቦች መጤዎች ናቸው ይላል። የእግዚአብሔር ሕግ የሚጥሱ ናቸው። ብዙ ሰራዊት የሚጠሩ ናቸው። የተለያየ ፍጡራን ናቸው። ደም የተጠሙ ክፉዎች ናቸው። የሃይማኖተኞች ወይም ደግሞ የመንፈሳዊያን ጠላቶች ናቸው። ፈጣሪ አለ ብለው በሚያምኑ ሰዎች ላይ የሚነሱ ናቸው ይላል። ይሄ atheist ነት ነው። ሌላው ደግሞ ለቁጣ የተዘጋጁ ኃያላን ናቸው ይላል። ይሄ በዘፍጥረት 6 ላይ በደንብ አድርጎ ነው የጠቀሳቸው። ኃያላን ረአይቶች እና ኃያላን በዛ ዘመን ኃያላን ተብሎ ተጠሩ ነው የሚለው፣ giant ተብሎ የሚጠሩት ማለት ነው። ከዛ ደግሞ የተዳቀሉ ፍጥረታት መሆናቸውን ስለሚያውቁ ራሳቸውን በሌላ ነገር cover የሚያደርጉ ናቸው ማለት ነው። እንግዲህ ይሄ አጠቃላይ ስብዕናቸው ነው ጎግ ማጎግ የሚለው ማለት ነው። ከዛ ጎግ ማጎግ የሚለው ደግሞ ዘራቸው የሰውና ሁለተኛ ዘራቸው ደግሞ የመንፈስ ዘር ነው። ሁለቱም ተዳቅለው ነው የሚለው። ይሄንን መጽሐፍ ቅዱስ ሲናገረው ዘፍጥረት 10:2 ላይ ልጆች ሴም፣ ካም፣ ያፌት ናቸው ይልና ያፌትን ደግሞ ይጠቅሳል። ያፌት ጋር የሚሄደው ሴምን አይደለም የሚያነሳው። ያፌት ይልና የያፌት ልጆች ይልና ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ይልሳ፣ ቶቤል፣ ሞሳህ፣ ቴራስ ይላቸዋል። የጋሜርም ልጆች ደግሞ ይልና አስከናዝ፣ ሪፋት፣ ቴርጋማ ይላቸዋል። ቴርጋማ አሁን ያለችው በጣም ከባድ የሆነች ከተማ ነች። ሌላ ጊዜ እናነሳታለን። ልጆች ይልና ደግሞ ኢሌሳ፣ ተርሴስ፣ ኪቲም፣ ሮኢ ይላቸውና እንግዲህ ስሙ የድሮ እንዴት አሁን እንደመጣ እንድናውቀው ነው። የካም ልጆች ይልና ደግሞ ያፌት፣ አሁን ያፌትን የጠቀስኩት፣ የካም ደግሞ ኩሽ፣ ምጽራይም፣ ፉጥ እና ከነአን ይላል። የኩሽ ልጆች ይልና ሳባ፣ ኤውላጥ፣ ሰበክታ፣ ራእማ፣ ሰባቅታ፣ ናምሩድ ይላል። ናምሩድ ኢትዮጵያ ውስጥ ትልቁ ንጉስ ዘሮች ናቸው። የራእማ ልጆች ይልና ሳባና ድዳን። አሁን ድዳን ሕዝቅኤል 38 ላይ በደንብ አድርጎ ነው የሚጠቅሰው። ይሄ በግሪክና በላቲን ቋንቋ ሲያመጣው ደግሞ ሮሳ እና Prince of Mosa and ቶቤል እያለ ይጠቅሰዋል። የግሪክ dictionary ቃላቱ ላይ ይሄ ሲጠቅሰው፣ ጎግ ማጎግ የሚለው ሲጠቅሰው of Magog ይልና በቅንፍ ውስጥ ሮስ ወይም ሩሲያ ማለት ነው። Prince of ሞሳ ወይም ደግሞ ሞስኮ ማለት ነው። And ቶቤል ይላል። ሲናገር ሲም ገጸከ ላዕለ ጎግ ወምድረ ማጎግ መልአከ ርእሰ ሞሳህ ወቶቤል እያለ ይጠቅሰዋል። ይሄ ምንድን ነው? አንድ እንደሆኑ፣ ዘራቸው ተመሳሳይ እንደሆነ ይናገራል ማለት ነው። መስፍን ሮሽ ማለት ራሻ ነች። መስፍን ይለዋል ደግሞ ሌላ ቦታ ላይ ሮሽ ራሻ፣ ማጎግ ብሎ ደግሞ በቅንፍ ውስጥ ያስቀምጠዋል። ይህንና ሞስኮ ላይ ነው። ከራሻ በስተ ምዕራብ በኩል የምትገኝ ቱብሉስክ ወይም ደግሞ ቶባል ተብላ የምትጠራ አሁን ሩሲያና ጦርነቱ ላይ ማለት ነው።
ዩክሬን።
አዎ፣ እነዚህ ቱብሉስክ የብረት ቀጥቃጭ ህዝቦች፣ ባለሙያዎች፣ እውቀት ያላቸው፣ መሳሪያ የሚሰሩ፣ መሳሪያዎቻቸውን የሚያከብሩ ይላል ትርጉሙ ላይ። ደግሞ ዩክሬን፣ ኢስቶኒያ፣ ላቲቪያ፣ ሊቶኒያ፣ ራሻ እነዚህ የቀድሞ የሶቪየት ህብረት አገራቶች ናቸው። አሁን የጠቀስኩልሽ ማለት ነው። ምስራቅ አውሮፓ ዳርቻ የሚባሉት ህዝቦች ናቸው። አሁን እነዚህ ውስጥ ጦርነቱ እንዴት እየተመላለሰ እንዴት እንደመጣ ዜናውን ማየት በቂ ነው። መጣ ግን ጋሜር የቀድሞ ቦታዎችንና የጋሜር የቀድሞ ቦታዎችና ጥቁር ባህር ወይም ደግሞ ሙት ባህር የምንለው ሰሜናዊ ክልል አርብቶ አደር ህዝቦች ናቸው ይልና ወደ ደቡብ ቀጵዶቅያ ቅዱስ ጳውሎስ ሄዶ ያስተማረበት ቀጵዶቅያ የመሰረቱ ናቸው ይላል። አሁን ጦርነቱ በሩሲያና በማነች ስሟ ዩክሬን መካከል ጦርነት የሚካሄድበት ቦታም ጭምር ነው ማለት ያለው። ቱርክ ነበረች ይላል። አየው እንዴት አውሮፓን እያጠቃለለ እንደመጣ እዛ ነው ያለው። ፍልስጤም በስተሰሜን በኩል የሚገኝ ነው። አሁን ትልቁ ጦርነት የሚካሄድበት እንግዲህ እየመጣን ነው። ታናሿ እስያ ውስጥ የነበሩ ህዝቦች ናቸው አሁን በዚህ ጋር መጥተው ጦርነት እየፈጠሩ ያሉት። ፋርስ ወይም ኢራን የምትባለው፣ ፉጥ ደግሞ ሊቢያ ወይም ደግሞ ፑንት የምትባለዋ አሁንም እየተሳተፉበት ያለው። ለዚህ ነው ጋዳፊን መጥተው ያው ትንቢቱ እንዲፈጸም ድምጥ ማጡን አጥፍተው ተሄዱት። ግዴታ እዚህ ውስጥ የሚካተቱ ህዝቦች ስለሆኑ ነው። የጥንቷ ፑንት የምትባለዋ ያው የዛሬዋ በአፋርና በሰሜን ሶማሌ መስመር መካከል የምትገኝ ሀገር ናት ይላሉ። እንግዲህ በአፍሪካ ውስጥም ሆነ በዓለም ላይ የጦርነት ቀጠና የምትባለው ደግሞ ሶማሌ ናት። በጣም መቼም ቢሆን ጥይት ባሩድም ሳታሸት የማትውል ሀገር የምትባል ነች እና ይሄ ምን ያህል ከአርማጌዶን ጋራ በትንሽም በወንድማማች እንደምትቀራረብ ማሳያ ነው። ወደ እንግሊዝ ደግሞ የተተረጎመ መጽሐፍ ላይ ፉጥ የሚለው ሊቢያ ብሎ ተርጉሞታል። ዞሮ ዞሮ በሊቢያ ውስጥ በጣም ብዙ ጦርነቶች ቢካሄዱም በመጽሐፍ አልተመዘገቡም። ግን ትንቢታት ተፈጽሞ አልፈዋል። የሆኑት የተወሰኑ የትንቢተ ኤርሚያስ ትንቢታት አብዛኞቹ ፉጥ ላይ ወይም ሊቢያ ላይ ተፈጽመው አልፈዋል። እንደ አርማጌዶኖች ማለት ነው። መጽሐፍ ላይ ደግሞ ጎግ ማጎግ የሚለውን የሲቲያ ወይም ደግሞ የሲቲ የሚባል ህዝብ የነሱ ህዝቦች አለቃ ወይም አያቶቻቸው ነው ይላል። City እኛ ከተማ ነው የምናውቀው አይደለም። ከተማ የሚለው city የሚለው ቋንቋ የመጣው ከነዚህ ህዝቦች ነው ይላል። ሃናውያን ይባላሉ። አሁንም አሉ ሃናውያን፣ እዛው ከተማ ውስጥ ስማቸው ሃናውያን ነው የሚባሉት። ሲቲያውያን የሚባሉት ሰዎቻችን ናቸው ብሎ አሁንም ያምናሉ እና የሚሰሯቸው አማልክቶቻቸው ምናምን ቤት ውስጥ የሚያስቀምጧቸው ሁሉ ጎግ ማጎግ ብሎ ስም ይጽፉበታል። ሲቲያውያን እና እኛ ለዋና ከተማ town ና city ብለን የምናወጣው ከእነዚህ ህዝቦች ተነስተን ነው የሚባለው። እንግዲህ ያው አንዳንድ ጊዜ ቋንቋዎች ይዳቀላሉ። እንግዲህ ዋናዎቹ
Wow፣ በጣም የሚገርም እይታ ነው። ትክክል ነው። እንግዲህ አሁን ቅድም መምርዬ እንዳልከው የጎግ እና ማጎግ ያው በዋነኝነት ከተጠቀሰባቸው ቦታዎች አንዱ ትንቢተ ሕዝቅኤል ነው። አሁን ያልካቸውን በርካታ ነገሮችን በደንብ አድርጎ እዛ ላይ አስቀምጦት እናያለን። እንግዲህ ሁለተኛው የጎግና ማጎግ ጦርነት ደግሞ የሚነሳው ሺው ዘመን በኋላ በሚል የመንፈሳዊን ዓለም በደንብ አድርጎ ያስቀምጠዋል። ስለዚህ ሁለት መንፈሳዊም ነው ማለት ነው። የጎግ ማጎግ፣ ጎግ ያው አለቃቸው ነው፣ ማጎግ ህዝቡ ነው። ስለዚህ በዛ ስፍራ ላይ ያሉ በጣም በርካታዎችን ነው የሚጠቅሰው እዚህ ጋር ማለት ነው። ስለዚህ ይሄ ጦርነት በታሪክ ውስጥ የሆነበትን ጊዜ አንስተን ይህን ጦርነት እንግዲህ ይሄ ሁሉ አካል የተሳተፈበት ጦርነት ከሆነ የመጨረሻው ዘመን ጦርነት እንደሆነ በደንብ አድርጎ ያሳየናል ማለት ነው። ስለዚህ እዛ ጋ ትንቢተ ሕዝቅኤል ምዕራፍ 8 ላይ የሚያስቀምጠው physical እና spiritual እንትኑን በደንብ አድርገን እንድናይ አድርጎ ነው ያስቀምጠው። እዛ ጋ እንግዲህ የእግዚአብሔር ቃልም ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋነኛ አለቃ ላይ አቅናበት፣ ትንቢትም ተናገርበት። እንግዲህ በጎግ ላይም ተናገር አለው። ጎግ የሚባለው ሊቁ ነው። አሁን እንግዲህ በዚህ ጊዜ ከፕሬዚዳንት ፑቲን ውጪ ጎግ የለም እስኪባል የተከበረበት ነው። ያ ማለት already political አንድምታም አለው። ቅድም ስትል ለምሳሌ የአማኒነት እዛ ውስጥ ያለ የሩሲያ መንፈሳዊነትም እንዳላት ሁሉ ኮሚኒዝምን በዓለም ላይ ከሰሩት ምድሮች መካከል አንዷ እሷ ናት። በኮሚኒስት አስተሳሰብ ውስጥ ደግሞ እግዚአብሔር የለምነትን፣ ማርክስ ሌኒን ኤንጀልስን ይዞት ይመጣል። ስለዚህ ሩሲያ ብለን ስንል የሁለት ዓለም ሩሲያ አለች ማለት ነው። መልካሟ ለእግዚአብሔር የምትንበረከከዋ ሩሲያ አለች። በአስተሳሰብ ደግሞ የኮሚኒዝምን ለዓለም የበተነችዋ ሩሲያ አለች። እንግዲህ አሁን ቅድም እዛ ጋር የሚጠቅስልን የትኛውን ነው ብለን ነው የምንለው። ያው ፑቲን እኛ ስለምንወዳቸው ብቻ መወገን ሳይሆን መጽሐፍ ቅዱስ የሚለውንም ደግሞ እናያለን። ፑቲን በእምነታቸው ኦርቶዶክሳዊ ወይ ክርስቲያን ቢሆኑም ፖለቲካዊ ግን ሀሳብ እንዳላቸው ይታወቃል። የአጀንዳቸው ዋናው እንደውም የማርክስ ሌኒኒዝም ርዕዮተ ዓለም መነሻ አድርገው የተነሱ ሰው ናቸው። ከመጽሐፍ ቅዱስ ላይ አይደለም ተነስተው አሁን ያለው ጦርነት declare የሚደረገው። ስለዚህ ፖለቲከኛ ናቸው። የሚመሩት ግን መንፈሳዊን ማህበረሰብ ነው የሚመሩት። ሆኖም ጎግ ላይ ችግር እንዳለ፣ ማለትም የጎግ እንትን ላይ እግዚአብሔር የሚፈልገው ቁጣ ወይም ደግሞ እንዳለ መጽሐፍ ቅዱስ ላይ ይናገራል። እዛ ላይ ምን ማለት ነው እንግዲህ chaos አለ ማለት ነው። የሚነሳ chaos አለ። ጦርነቱ መንፈሳዊም ነው ማለት ነው። አየህ፣ ክርስቲያኖች ከጸረ ክርስቶሳውያኑ ጋር የሚያደርጉትን ጦርነት እንደሆነ ታያለህ እዛ ጋር። ምክንያቱም አሁን የሩሲያ ጦርነት ከምዕራባውያን ወደዚህ አስተሳሰባችሁን ይዛችሁ እዛ ተቀመጡ ነው። መነሻው እሱ ነው። አሁን መንፈሳዊ ነው ማለት ነው። አስተሳሰባችሁን ማለትም ይሄ demonic የሆነውን አጋንንታዊ የሆነውን አስተሳሰባችሁን፣ ግብረ ሰዶማዊነታችሁን፣ ሌላውንም እዛው ይዛችሁ ተቀመጡብን ነው። የምዕራባዊነትና የምስራቃዊነት ፖለቲካ መነሻው ራሱ ግልጽ ነው። ከ Great Schism ነው የሚጀምረው። ከታላቁ ተለያይቶት ነው የሚጀምረው። በ1054 ዓመተ ምህረት የካቶሊካዊት ቤተክርስቲያን ለሁለት ሰንጥቃ አንደኛው የምስራቅ ኦርቶዶክስ አብያተ ክርስቲያናት፣ ቀጥሎ ደግሞ ካቶሊካዊት ሆና ቀራ ማለት ነው። ካቶሊካውያኑ በምዕራባውያን ወይም ምዕራብ የሚባለው ሆነ፣ ምዕራብ ቤተክርስቲያን በሚል ያንን ይዘው ቀሩ። ከዛ በኋላ ምስራቃውያን ወይም ምስራቅ ኦርቶዶክስ አብያተ እምነቶች ደግሞ እንደምናየው ግልጽ የሆነውን አስተላለፍ ይዘው በ1054 the Great Schism በሚባለው መለያየት ተጀመረ ማለት ነው። ስለዚህ ጦርነቱ መንፈሳዊ ነው። ሄደ ምዕራባውያኑ ጋር በጣም ብዙ አሁን ሰዶማዊነት dominate ባረገበት ደረጃ ሩሲያ ደግሞ ያን አትቀበልም። ሩሲያ ያን አትቀበልም። ውጊያው መንፈሳዊነት ከስር አለ ማለት ነው። አንደኛ ከስር ሌላ መንፈሳዊ ውጊያ አለ፣ ከላይ ደግሞ political ወይ ምድራዊ ነገር አለ። አሁን እግዚአብሔር እዚህ ጋር እየተናገረ ያለው የምድራዊውን ፍላጎት ነው። የምድራዊ political ፍላጎት ማለት ነው። የፕሬዚዳንት ፑቲን እንደገናም ደግሞ የሩሲያ ማነው የሊቢያውንም ሊሆን ይችላል፣ ሌላውን የምንጠቅሳቸው በጠቅላላ ፖለቲካዊ ፍላጎታቸው ጂኦፖለቲክሱ ከሆነ እግዚአብሔራዊ አይደለም። መንፈሳዊ ከሆነ like ሰዶማዊነት ዓለም ላይ እንዳይበተን ፑቲን የሚፈልጉት አጀንዳ ስላላቸው እሱ መንፈሳዊ ነው። በዛ ከፍ ይላሉ። በፖለቲካዊ በጂኦፖለቲክሱ ምክንያት ደግሞ እግዚአብሔር የሚጠይቀው ጥያቄ ያለው ማለት ነው። እዚህ ጋር ስንመለከት እንዲህ የሰው ልጅ ሆይ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋነኛ አለቃ ላይ አቅናበት፣ ትንቢትም ተናገርበት። እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ ነኝ ይለዋል። በአንተ ላይ ነኝ ማለት በሁለት አቅጣጫ አለ ማለት ነው። አንደኛ ኃይል ይሰጠዋል። ሁለተኛ ነገር ደግሞ ኃይል የሰጠው መንፈሳዊ ውጊያ እንዲዋጋ ነው እንጂ የዓለምን የአጠቃላይ የቤንዚል ፖለቲካ ወይ የኒውክሌር ጦር መሳሪያ ፖለቲካን እንዲመራበት አይደለም። ስለዚህ በዓለም በምድሪቱ ባለው ነገር ላይ ምድራዊ በሆነ ጉዳይ እግዚአብሔር የሚመለከተው ወይም የሚፈልገው ፍላጎቱ አይደለም። ምክንያቱም ጂኦፖለቲክሱ ላይ የሩሲያን ፖለቲካ ኢትዮጵያ ላይ አውሮፓ ላይ ለመጫን መሄድ እግዚአብሔራዊ አይደለም። ግን መንፈሳዊ ውጊያው ደግሞ እግዚአብሔራዊ ነው። ጉዳዩን እዛ ጋ እናያለን ማለት ነው። የጎግና ማጎግ ጦርነት መንፈሳዊ ጦርነት እንደሆነ በግልጽ እዚህ ጋር ያሳየናል። ከዛ ምን አለ? እኔ በአንተ ላይ ነኝ አለ። በሁለት አቅጣጫ አለ ማለት ነው። አንደኛ support አድርጎ ኃይል ያደርገዋል። በሁለተኛ ደረጃ ደግሞ የሚቀየመው ቅያሜ እንዳለው ደግሞ እዚህ ጋር እናያለን። በሁለተኛ እንደ መቅጫ ነው፣ እንደ ዱላ
እንደ መቅጫ ነው የሚያደርገው። ሄዶ የሆነ ቦታ ላይ ጉዳይ አስፈጻሚ ያደርገዋል። ሳይሆን እሱን እንደ አለንጋ ነው
እንደ አለንጋ ነው የተጠቀመው። ስለዚህ ሁለት ነገር ነው ማለት ነው። አንደኛ አለንጋውን አንተ ኃይል ሰጥተህ ሆኖ ሰው የሚገርፈው፣ ሁለተኛ ደግሞ አለንጋውን የተጠቀምከው ሰውየው አለንጋ መሆን ስለፈለገ ፍቃዱን ጠይቀህ ነው። እኔ ጎግ መሆን ፈልጋለሁ ያለው ነው ጎግ የምታደርገው። ስለዚህ እመለስብሃለሁ፣ እመልስህም አለሁ፣ በመንጋጋህም ልጓም አገባለሁ አለ። ከዛ አንተና ሰራዊት ሁሉ፣ ፈረሶችና ፈረሰኞች፣ የጦር ልብስም የለበሱ ሁሉ፣ ጋሻና ራስ ቁር ሰይፍም የያዙትን ሁሉ፣ ታላቁንም ወገብ አወጣለሁ፣ ታላቁንም ወገን አወጣለሁ አለ። Great ወገን፣ ታላቁ ወገን ያው በመጨረሻ ዘመን አሜሪካ ናት። እሱ ሁሉ ይንቀሳቀሳል ማለት ነው። እዚህ ጦርነት ላይ የምታየው ሁሉም ነገር ይንቀሳቀሳል እዚህ ጋር። ከዛ ፋርስንና ኢትዮጵያንም ይወጣሉ ማለት ነው። ፋርስም ኢትዮጵያ ማለት አፍሪካ በጠቅላላ ኢትዮጵያ ምስራቅ አፍሪካን ጨምሮ ኢትዮጵያን ጨምሮ የአፍሪካ ፖለቲካ አሁን ከነማን ጋር ነው ያለው ብለህ ስትል ከነ ፑቲን politics ጋር ነው ያለው። ከዛ ኢትዮጵያንም ፉጥንም አሁን ቅድም ፉጥ ያልከውም ትክክል እስከ ፑንትላንድ፣ እስከዚህ ፑንትላንድ፣ አዎ፣ ከሊቢያ አንስቶ እስከ ፑንትላንድ ወይም አሁን እዚህ አሁን ራሳቸው እኮ ሶማሌዎቹ የፉጥ ምድር ነው የሚሉት።
ፉጥ ምድር ነው።
አዎ፣ ከዛ አንስቶ እስከ ሊቢያ ድረስ ሰሜን አፍሪካ ያሉ ክፍሎች ሁሉ፣ አልጄሪያ ያለችበት ሁሉ ይጨምራል። ከዛ ያንን የለበሱትን ሁሉ አለ። ከዛ ጋሜርና ጭፍሮችን ሁሉ፣ እንግዲህ ማይሰባሰብ የለም እዚህ ጦርነት ላይ፣ አደገኛ ዓለም ላይ ያለ የጦርነት ውህደት ነው ማለት ነው። You see, እዚህ ጋር ጋሜርም ይወጣል፣ ጭፍሮቹ ይወጣሉ። ጋሜር አውሮፓ አካባቢ ያሉ ሀገራት፣ በሰሜን ዳርቻም ያለውን የቴርጋሞን ቤትና ጭፍሮቹ ሁሉ፣ ብዙዎቹንም ህዝቦች ከአንተ ጋር አወጣለሁ አለ። Chaos አለ ማለት ነው። አሁን ዓለም ላይ የሚታወቅ chaos አለ። ቁጥር 5 ላይ ፋርስና ኢትዮጵያን ይላል። ፋርስ አሁን basic ናት ማለት ነው። እዚህ ጋር ለምን አስቀድማት ብለን ማየት አለብን ማለት ነው። ፋርስንም ስናየው አሁን ፋርስ ያለችበት እንግዲህ የታላቂቷ ባቢሎን spirit በራሱ የተነሳው የተጸነሰውም እዛ አካባቢ ነው። የጤግሮስና ኤፍራጥስ ወንዞች መነሻ፣ የሜሶፖታሚያ እድገት ሰንሰለት የሆነበት ቦታ ነው ያ ቦታ። እንደገናም ደግሞ አሁን ሲታይ በመንፈሳዊ ዓለም ላይ ቅድም እንደውም ዝም ብለን informally off mic ስናወራ ትልቁን ሐውልት አይቶ ናቡከደነጾር ያየውን ሐውልት ያየው እዛ ስፍራ ላይ እዛ አካባቢ ላይ ያለ ነው። የባቢሎን የሌሎችም ነገሮች ታሪኮች ያሉበት ስፍራ ነው። ያ ስፍራ ማለት ቀላል አይደለም። የፋርስ ማለት የ Persian ስርወ መንግስት፣ የፋርስ ስርወ መንግስት ዓለም ላይ ካሉ አምስት ወይም ስድስት ሀያላን ስርወ መንግስቶች መካከል አንዱ የፋርስ ነው። ትልቅ ፋርስ ከዚሁ አሁን ያለችበት ከኢራን ማለት ነው። በዓለም ታሪክ ላይ በጣም የሚገርመኝ እኒህ ሁሉ ሀገራት ፋርስም ሌሎችም ስታይ ኢትዮጵያ መጥቶ መግዛት አልቻሉም እንጂ ሌሎችን ዓለማት ሁሉ ገዝተዋል። ይሄ ሌላ ጊዜ እናወራዋለን እና ፋርስ ኢትዮጵያንም ፉጥንም ይለዋል። ስለዚህ ኢትዮጵያ የሚለው አፍሪካን ሙሉ ካየኸው ከሀገራችን ኢትዮጵያ ጨምሮ great nation አለ ማለት ነው። እዚህ ጋር የቀረ የጥቁር ማህበረሰብ አለ ማለት ነው። ኢትዮጵያ ብለህ ስትል ጥቁር ህዝብ ታያለህ። ስለዚህ ከኢትዮጵያ አንስቶ ሶማሊያንም ጨምሮ እንደገናም ደግሞ ኤርትራንም ጨምሮ እዚህ ሰሜን ሱዳንም ሁሉም አሁን ባለው ዓለም chaos ውስጥ ነው ያለ ነው። አይተህ እንደሆነ ምስራቅ አፍሪካ ቀንዱ በራሱ ፉጥም ሰሜን ክፍሉ አካባቢ በጠቅላላ አሁን ባለው የዓለም ፖለቲካ እሳት ውስጥ ዙሪያው ላይ ነው እየጦዝን ያለ ነው ማለት ነው። ስለዚህ ይህን ሁሉ አብረን እናየዋለን። ከዛ አንተና ወደ አንተ የተሰበሰቡ ወገኖች ሁሉ ተዘጋጁ፣ አንተም ራስህን አዘጋጅተህ አለቃ ሁናቸው ብሎ ጎግን ይናገራል ማለት ነው። ከብዙ ዘመንም በኋላ ትፈልጋለህ፣ በኋለኛው ዘመን ነው ብሎ ያስቀምጠዋል። ከዛ የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ወደ ተሰበሰበች፣ ወደ በ1948 ነው የተቋቋመችው የተሰበሰበችው፣ ከየሀገራቱ ተሰባሰበችን አሁን ያለችው እስራኤል ተሰባሰበች ማለት ነው። ከብዙ ሕዝብ ወደ ተሰበሰበችው፣ ምክንያቱም የኋለኛው ዘመን ሆኖ ከብዙ ሕዝብ እስራኤል የተሰባሰበችው በ1948 ነው። ስለዚህ ፍጻሜ ውስጥ ነው ማለት ነው። እውነት እላችኋለሁ በለሲቱ ካቆጠቆጠች በኋላ አንድ ትውልድ አያልፍም አለ። ስለዚህ ከ1948 እስከ 2048 ባሉት 100 ዓመታት ውስጥ ይሄ ሁሉ ይሆናል ማለት ነው። ስለዚህ በግልጽ እዚህ ጋር የሚያሳየን እሱን ነው። ስለዚህ የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ወደ ተሰበሰበች ከሰይፍም ወደ ተመለሰች ምድር ትገባለህ። ስለዚህ ይገባል ማለት ነው። አሁን ጦርነቱ የመተን አሁን በሰሞኑን ባለው የኢራቅ ጦርነት ላይ በጣም የደነቀኝ ነገር የሩሲያ በዚህ ሳምንት ፑቲን መጥተው ከኢራን ጋር አብረው deal ሲያደርጉ ምን ማለት ነው? እዛ ጋር ሩሲያና ዩክሬን ጦርነት አለ። እዛው ችሎ መቀመጥ ሲችል ጦርነቱ ፕሬዚዳንት ፑቲን ወይም ጎግ ነው የሚለው ትመጣለህ አለው። አሁን እስራኤል ላይ ሊመጣ ነው ማለት ነው ጦርነቱ። በቃ perfectly define አድርጎታል። ስለዚህ የጎግ አለቃ ትፈለጋለህ አለ። ከብዙ ዘመን በኋላ ትፈለጋለህ አለና መቼ ሲል በኋለኛው ዘመን። ከዛ መቼ ጊዜው exact ጊዜ ብለህ እንዳትጠይቅ የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ወደ ተሰበሰበች፣ already collect አድርጋ ያለች እስራኤል ተረጋግታ አልተቀመጠችም እስካሁን ከ1948 70 ምናምን ዓመታት አልተረጋጋችም። ከዛ ከሰይፍ ወደ ተመለሰች ምድር ትገባለህ አለው። ይገባል ማለት ነው። ስለዚህ አሁን ፖለቲካው ላይ ሩሲያ በኢራን አማካኝነት ምን ውስጥ ትገባለች? እስራኤል አካባቢ ትገባለች። ምክንያቱም አሜሪካ ወይም እዛ ጋ ይለዋል ታላቁ ወገንም አወጣለሁ አለ። አሁን እንግዲህ the great nation የምትባለው አሜሪካ ናት።
ቻይናንም ጨምሮ the greatest nation ከሚባሉት መካከል እነዚህ ሁሉ ይወጣሉ ማለት ነው። ታላላቅ የሚባሉ ወገኖች ይወጣሉ። መጽሐፍ ቅዱስ ላይ አሜሪካን በግልጽ የጠቀሳት ባቢሎን በሚል ነው። ስለዚህ እንዲሁ ይወጣሉ ማለት ነው። ይህ ታላቁ ወገንም ይወጣል ማለት ነው። ስለዚህ አሜሪካ እዛ ጋር ከተሰለፈች ሩሲያ ማትሰለፍበት ጉዳይ የለም ማለት ነው። አሜሪካን ከፍተኛ የጦር ኃይል መሳሪያ ነው እየመደበች ያለችው እዛ ቦታ ላይ፣ ትላልቅ የሰርጓጅ መርከብ እንደዚህ አይነት አድርጋ አታውቅም። ለምሳሌ በእስራኤል ታሪክ አሜሪካ ብዙ ረድታታለች እስራኤልን እንዳሁኑ እንደዚህኛው በዚህ ሳምንት ወይ 2 ሳምንት ውስጥ። የመጀመሪያ ዙር ላይም እንደዛ አላረገችም የኢራን የሞከረች ጊዜ። አሁን ላይ ግን ለምን ተጨነቁ? ዛሬ በዚህኛው ላይ መሰረት አድርገን ወደ ቀጣዩ ሳምንት ነው የምናሸጋግረው ማለት ነው። ምክንያቱም የሚቀጥለው ሳምንት ዛሬ እንደ መግቢያ ነው።
የዛሬው እንደ መግቢያ እኮ ነው።
የሚቀጥለው ሳምንት በእርግጠኝነት ጦርነቱ የጎግ ማጎግ ጦርነት በግልጽ ጀምረውታል ማለት አሁን በእነዚህ ጥቂት ቀናት ውስጥ ይጠበቃል። ስለዚህ ምንድን ነው አሁን ያለውን ነገር ስናይ ለምንድን ነው አሜሪካውያን ሁሉ በጣም ትላልቅ ሰርጓጅ መርከቦችን፣ በጣም ትላልቅ የሆኑ የአውሮፕላን ኃይሎችን በጠቅላላ ይዛ እዛ ቦታ ላይ ያሰልፋለች? ሩሲያ ደግሞ ለኢራን የአየር መከላከያ አቅምና ሌሎች intelligence ና የጦር መሳሪያ አቅም support አድርጋለች፣ ደግፋለች። የአሜሪካ ስለላ ተቋማት እዛ ቦታ እየሰሩ ነው። የሩሲያ ስለላ ተቋማት እዛ ጋር እየሰሩ ነው። የሩሲያዎቹ ስለላ ተቋማት የሚያወጡትን የኢራንን direction በዚህ አቅጣጫ፣ በዚህ ሰዓት፣ በዚህ ጊዜ የሚለውን አሜሪካዎቹ ማግኘት አልቻሉም። የኢራንን አላገኙትም ማለት ምን ማለት ነው? የስለላ መረጃዎችን፣ ስለላ መረጃው ከኢራን ውጪ የሚያውቀው አካል አለ ማለት ነው። Which means ከሩሲያ ስለላ አካላት ጋር አብረው እየሰሩ ነው ማለት ነው። በጣም ግራ ገብቶናል አሉ ዛሬ ሲያወጡ አሜሪካዎቹ። ኢራን በምን አቅጣጫ እንዴት ሆና ጦርነቱን ልትመታ እንደምትችል ምንም መረጃ ልናገኝ አልቻለም። ፍንጩን okay፣ ምናልባት ለ diplomatic ወሬ ይሆን እንዴ ብለህ እንዳትል የእስራኤልን ድንጋጤ ዛሬ ታያለ። በዚህ አሁን ዛሬ ባሉ ጦርነቶች ላይ ግራ የተጋባ ነገር ታያለ። Even ትዕዛዝ የሚሰጥበትን ነገር ታያለ። ያልታወቀ መረጃ አለ ማለት ነው። እስራኤል ውስጥ አሁን ሰዎችን ለመከላከል የሚደረገው ጥረት ላይ የመረጃ አሰጣጥ እንትን ላይ ግራ የተጋባ ነገር እየታየ ነው። ያለመረጋጋት ነገር እየታየ ነው።
ወደ ምድር ወደ ታች ራሱ ለመግባት የሚፈልጉትም አንዱ ይሄ ነው። ይሄ ለመከላከል ብሎ ታች ምድር ላይ ሚኒስቴሮች፣ ባለስልጣናት ታች ላይ ለመደበቅ ጥረት የሚያደርጉት የመከላከል እንጂ የማጥቃት ስራ
ታች ምድር አይደለም። ስለዚህ የሆነ ያልታወቀ መረጃ አለ። ያ ያልታወቀው መረጃ እንዴት ቢባል የሩሲያ እጅ እዚህ ጋር እንደገባ ታያለ ማለት ነው። ከሆነ መጽሐፍ ቅዱስ ላይ በግልጽ የሚያሳየው ከኋላ ዘመን በኋላ እንግዲህ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው፣ ይፈጸም ዘንድ ግዴታው ነው። ቃሌ ከሚያልፍ ሰማይና ምድር አይደለ ቢያልፍ ይቀለዋል ያለው እግዚአብሔር የተናገረው ነው። ይሄ ማለት ከብዙ ዘመን በኋላ ትፈለጋለህ፣ በኋለኛውም ዘመን የዘላለም ባድማ በነበሩ አለና ከዛ ወደ ተሰበሰበች ከሰይፍም ወደ ተመለሰች ምድር ትገባለህ። እርሷም ከሕዝብ ውስጥ ወጥታለች፣ ሁሉም ሳይፈሩ ይቀመጡባታል። የተቀመጠች ሀገር ናት። ሁሉም ሳይፈሩ በመከላከያ አቅም ተደግፈው የተቀመጡ ናቸው። አንተም ትወጣለህ፣ እንደ አውሎ ንፋስም ትመጣለህ። Which means በጣም supersonic የሆኑ ጀቶችን ታያለሽ ማለት ነው። እዚህ ጋር በጣም ከንፋስ የፈጠኑ በጣም አደገኛ
ከራዳር ውጭ የሆኑ
ነገር ታያለ ማለት ነው። ስለዚህ አንተም ትወጣለህ፣ እንደ አውሎ ንፋስም ትመጣለህ። አንተና ጭፍሮች ሁሉ ከአንተም ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናላችሁ ማለት በጣም ከባድ ነገር እናያለን ማለት ነው። ትላልቅ የአቶሚክ ቦምብ ልቀቶች፣ ጦርነቶች፣ ደመና ምድርን እንደሚሸፍን ጢሶች፣ ፍንዳታዎች ምድርን የሚሸፍኑበትንም ነገር እናያለን ማለት ነው። እንደገና ደግሞ አቅጣጫው የጦርነቱ አቅጣጫ ሳታስበው በምን ጉዳይ እንደገባች ሳታቅ ማናት አውስትራሊያ ገብታ ታያታለ። ከሩቅ ምድር መጣ አውስትራሊያ እዚህ ጋር ስትዋጋ ታያለ። ራይ ያለችዋ ካናዳ በጦርነት ውስጥ ታገኛታለህ። በዚህ ሶስተኛው ዓለም ጦርነት ላይ እነ ኢትዮጵያ ምናምንማ እዚሁ ቅርብ ነን ያለ ነው፣ እዚሁ ነን እኛ ችግር
ከአድማስ ባሻገር ያሉት በጣም በብዛት እየመጡ ነው። ስጋቱ ወደዛ የሚሄደው እንግዲህ እንዳልከው ከንፋስ በፈጠነ መልኩ የሚያገናኘን ነገር ስላለ ነው ማለት ነው። ጊዜው ራሱ
ድብደባ ለምሳሌ ከባድ የአየር ድብደባ በሚከናወን ሰዓት ያንን የሚቃወሙ አካላት እከሌን ደግፋለሁ ብለው ይገባሉ ማለት ነው። ለምሳሌ አይመስልህም? አሁን እነ አረብ ሀገራት በዚህ ጦርነት ላይ ይሳተፋሉ ብለህ አትገምት ይሆናል። ግን በምን ስሌት ኢራን አረብ ሀገራትን ይዛ እንደምትገባ ታያለህ ጦርነቱ ላይ ማለት ነው። ለምሳሌ በቀላሉ አላቅሳ መስጊድ፣ አሁን ሰሞኑን የአላቅሳ መስጊዱን መሪ እስራኤል ከልክላለች እንዳይገቡ። ያ በጣም ትልቅ ማጉረምረም ነው እየፈጠረ ያለው በሙስሊሙ ሀገራት ላይ ማለት ነው። Means በኋላ ሳታቀው የአረብ ሀገራት ከኢራን ወገን ተሰልፈው ልታገኛቸው ይችላል። መጽሐፍ ቅዱስ ላይ በትንቢት ስለተቀመጠ እነዚህ ምድሮች ሁሉ ይጠቅሳል። ስለዚህ ይሄ ጌታ እግዚአብሔር እንዲህ ይላል፣ በዛ ቀን ነገር ወደ ልብህ ይገባል። ልክ እስራኤል ላይ ከገባ በኋላ ነገር ደግሞ ወደ ልቡ ሲገባ ታያለህ። መጀመሪያ የገባበት purpose ሌላ ነበረ። ነገር እስራኤል ውስጥ የጎግ ማጎግ ኃይል ያ ሰራዊት ወይም ያ በጣም ብዙ የሆኑ group ኦች፣ ቡድኖች በዚህ አካባቢ ላይ ጦርነት በሚደረግበት ሰዓት ላይ በጣም በሚገርመው መጀመሪያ ይዞ የመጡት የፖለቲካ ideology ይቀየራል። በቃ እንደሚቀየር እዚህ ጋር ልብ ላይ ነገር ይገባል ይላል። ስለዚህ እስካሁን ያለው ፖሊሲ አለ። ጦርነቱ የጎግ ማጎግ ጦርነት ብለህ ልክ መንደርደሪያው ላይ ነው ያለ ነው። ልክ ጦርነቱ የጎግ ማጎግ መንፈሳዊ ጦርነት የሚሆነው መቼ ነው? ጦርነቱ በእስራኤል ዙሪያ ላይ በተጀመረ በጥቂት ጊዜያቶች መካከል ይቀየራል።
ያታልላቸዋል ያለው እኮ ይሄን ነው። ዲፕሎማት ሆኖ ይመጣና ውስጡ ሌላ ነገር ነው። ከዛ ከላይ የሚታየውና ከውስጥ የሚታየው ሴራ ስላለበት ሩሲያ ማን ነው የመጣችበት ይሄ ጎግ ማጎግ የሚባለው የመጣበት ዓላማና ትፈልጋለህ አይደል የተባለው፣ ከመጣ በኋላ ግን ሁኔታውን ሲያዩ ለዛች ሀገር ለምትጠፋው ሀገር አጋዥ የሚሆኑ ፍጥረታቶች ደግሞ ሌሎች ሲበዙ ይናደዳል፣ ይቀየራል። ነገር በልብ ይገባል ማለት ይሄ ነው።